ስለ መቄዶንያ እንግዲህ በጣም ብዙ ነገር አስቤ ነበር የመጣሁት። ስመጣ በጣም ብዙ አእምሮ ላይ ግን scattered የሚሆኑ ብዙ ነገሮች አሉ። So መጀመሪያ አንተ ስትጀምር ጀምሮ እናቶችን አባቶችን መሸከም አቅቶን የጣልናቸው ሰዎች እያልክ እያወራህን ነበር እና የምትሰማቸው በጣም የተለያዩ ታሪኮች አሉ መቄዶንያ ውስጥ። በቃ አንድም ከምንም ነገር በላይ ህመማቸው አዳማጭ ማጣት ነው። በነገራችን ላይ እኛ ብዙ ጊዜ ያው ምግባቸው ምናምን ምናምን እንላለን እንጂ ሰው ራበኝ ይላሉ ብዙ ጊዜ መቄዶንያ ውስጥ። እና አንዴ ኡስታዝ በድሩ ሁሴን መጥቶ የዘየረን ጊዜ አንድ አባትን አግኝቷቸው ነበር እና በቃ በጣም ነው የሚያምረው ግርማ ሞገሳቸው፣ መናገር አይችሉም ብዙ፣ ዊልቸር ላይ የነበሩ አንድ አባት ነበሩ እና ልጆች የሎትም እንዴ ሲላቸው ልጆቼ ጣሉኝ ነው ያሏቸው። እና በሰዓቱ ያው ብዙ mental illness ም ሊኖር ይችላል ምናምን ብለን ነበረ። ብዙም understand አላደረግናቸውም ነበረ። Parkinson's disease ነበራቸው። ብዙ ጊዜ ያው ልጆቼ እኮ ጥለውኛል፣ ቁርአን ነው ወዳጄ፣ ቁርአን ብቻ ስጡኝ እንጂ ምናምን ይሉን ነበረ። በሚያሳዝን ሁኔታ አባትየው እሳቸው ሲያርፉ አላህ ጀነት ያርጋቸው፣ ግቢ ውስጥ አይተነው የማናውቀው መኪና ሙሉ ግቢ ግጥም ብሎ ነበር የመጣው እና ሰዎቹ ሊያለቅሱ ወይ ሊያዝኑ አልነበረም የመጡት። አይ በሱ ስም ብዙ ሀብት ስላለ የሞት ሰርተፍኬት ስጡን ነው ያሉ። እና ሱብሃነላህ እንደዚህ አይነት ሁኔታዎችም happen ያደርጋሉ መቄዶንያ ውስጥ። አንዳንዴ ሰው አጥቶ ይጣላል። አንዳንዴ ደግሞ ውጪም ድረስ ብዙ ሀብታም የሆኑ ቤተሰብ ያላቸው የራሳቸውን አባት አውጥተው የሚጥሉ ሰዎችም አሉ። So መቄዶንያ ያው ብዙ ጊዜ እስልምና ክርስትና እንላለን እንጂ እኚህን ሁሉ ነገሮች ነው የያዘው። Just ልክ ህፃናትን ጭንቅላታቸውን ደባብሳችኋቸው የሚሰማቸው ስሜት ልክ አረጋውያን የ70 ዓመት የ80 ዓመት አንድ አረጋዊ ግን የሆነ ውስጡ ህፃን ልጅ በቃ መታቀፍ እንድታጫውቱት ምናምን የሚፈልግ በጣም ብዙ አይነት ሰው ነው ያለው። እና ማንም ሰው ሲመጣ እኛ ብዙ ጊዜ ያው እርዳታን ስናስብ ትልቅ ነገር ነው የምናስበው። ምን ይዤ እሄዳለሁ፣ ምን አደርጋለሁ፣ ምን እሰጣለሁ የሚለውን ነው። እና so ልብን የሚያህል ነገር መስጠት ቀላል ነገር አይደለም። እና ምንም ጊዜ መቄዶንያ ለማንም ሰው ክፍት ነው። ማንም ሰው መጥቶ መስራት እስከቻለ ድረስ ብዙ opportunity ዎች አሉ። ክፍተት እስካለ ድረስ ማናችንም መጠቀም እንችላለን እና ማናችንም ብንመጣ ብዬ እላለሁኝ። ሌላ በጣም ያው ብዙ ማመስገን ያሉብን ሰዎች ይኖራሉ። ብዙዎቻችን ያው ቢንያምን ብዙ ጊዜ እንጠራዋለን። ባለቤቱን እሌኒ ብዙ ጊዜ ጠርተናት አናውቅም ብዬ አስባለሁኝ። አሁን ብትሄዱ እሌኒ ለሆነ ሰው ወይ የሆነ ማንኪያ እያቀበለች የሆነ ሰው የሆነ ነገር ሆኖ ምናምን ነው ልታገኟት የምትችሉት። በዚህ ደረጃ ሙሉ ነገሯን ሰጥታ ያለች ሰው ናት የቢንያም ባለቤትም። በነገራችን ላይ የትኛውም ሚዲያ ላይ የማትታይ ግን ሙሉ ለሙሉ ራሷን የሰጠች ሰው ናት እና እሷንም thank you ማለት ይኖርብናል ብዬ አስባለሁኝ somehow። ከዛ ውጪ በመስጂዱ ዙሪያ ኡስታዝ አብራር በጣም ማመስገን እንፈልጋለን። ብዙ ነገራችንን ሸፍነውልን ያሉት እሳቸው ናቸው ብዬ አስባለሁኝ። ኡስታዝ አብራር ብርሃኑ ይባላሉ። የተለያዩ በጣም ብዙ support የሚያደርጉን ሰዎች አሉ። ይሄም የሆነው አንዱ ሰው መጥቶ ሲጎበኝ ሌላውን ሰው መጥራት ስለቻለ ነው። ስለዚህ በተቻለው አቅም መጥቶ መጎብኘት ትልቅ solution ነው ብዬ አስባለሁኝ። So ሌላ አንድ remind አድርጌ ማለፍ የምፈልገው ነገር መጪው ወር መጪው ጊዜ ረመዳን ነው። ረመዳን እንግዲህ እዚህ ግቢ ከገባሁበት ጊዜ ጀምሮ እስካሁኗ ድረስ የኔ responsibility ነው ረመዳን። ከሌላው ጊዜ በላይ በሰፊው ረመዳን ትልቅ responsibility ነው።
ሌላ አንድ remind አድርጌ።
ሰዎች ምንም ጊዜ እንደ ቤታቸው እንዲሰማቸው እንፈልጋለን። እንዳልኩ አሁን ለምሳሌ እርዳታ ሲባል እኛ የምናስበው የሆነ የማንፈልገው የተበላሸ ልብስ፣ የማንፈልገው ጫማ ምናምን፣ እነዚህ ሰዎች ቢልላቸው ቢሳካላቸው አዲስ መልበስ ይፈልጋሉ። ስለዚህ like ጀለቢያዎችን ሴቶች በጣም ብዙ ጊዜ ድሪያ፣ አባያ ምናምን ይሉናል እና እነሱን በማምጣት የሚያግዘን ሰው ቢኖር ከሾርባ እህል ጀምሮ ወሩን ሙሉ ስሁር አለ፣ ኢፍጣር አለ፣ ከተራዊህ በኋላ እራት አለ እና ትንሽ ከቁርስ ምሳ እራቱ ለየት ያለ አመጋገብ ስለሆነ የሚኖራቸው ከየትኛውም ወሮች በላይ እንቸገራለን ረመዳን ላይ። እና ሰዎች contact ቢያደርጉን ቢያግዙን አለው ቢሉን በጣም ትልቅ ነገር ነው ብዬ አስባለሁኝ። So እንዳልነው መስጅድም አለን። ረመዳን ላይ በጣም ደስ የሚል ኢፍጣሮች ነው ያሉን። ብትቀላቀሉን እንደው ምንም ነገር እንኳን ባይሆን አንዳንድ ኢፍጣሮችን እንጠብቃለን ከሁላችሁም ብዬ አስባለሁኝ። ቢያንስ ተካፍላችሁን ያለውን ስሜት፣ የኢፍጣርን ስሜት፣ ከቤት ወደ ቤት አይነት ነው ስሜቱና ብትካፈሉ ብታዩ በጣም ጥሩ ነው ብዬ አስባለሁኝ። So any concern ካላቸው ሰዎች፣ በእርግጥ መቄዶንያ ሙስሊም አለ ወይ ብለው የሚጠይቁ ሰዎች ካሉ፣ any ጥያቄ ሊኖራቸው የሚችሉ ሰዎች ካሉ በደንብ ቢጠይቁን በጣም ጥሩ ነው ብዬ አስባለሁኝ። Because አንዳንድ ነገሮች ተድበስብሰው ማለፍም የለባቸውም። በሰሚ ሰሚም ዝም ብሎ ማለፍ የለባቸውም። Generally የሰው ልጅ መርዳቱ ብቻ በራሱ መቄዶንያ እኛ ይሸታሉ፣ ያስጠላሉ። ይሄ ሰውዬ አንዳንድ የምናነሳቸው ሰዎች እኮ ፈላጊ አጥተው ከላያቸው ላይ ትል የሚወጣ ሰዎች ነበሩ። ምናልባት I don't know documentary ውን አይታችሁት ከሆነ መሐመድ የሚባል አንድ ከደብረ ዘይት የተነሳ ወንድማችን አለና ትዝ ይልህ ከሆነ ኡስታዝ አቡበከር እናንተ የጎበኛችሁ ቀን ነው የመጀመሪያ ቃሉን ራሱ ያወጣው። መናገር አይችልም ነበር። የመጀመሪያ ጊዜ በሙስተቅበል አዘጋጅነት የተዘጋጀ ፕሮግራም ላይ ነው ማውራት የጀመረው በራሱ። በቃ በጣም የነበረውን happiness ግን ስናነሳው ሰውነቱ ሙሉ ለሙሉ ትል ነበረው። በቃ መናገር የማይችል፣ በጣም shiver ያደርግ የነበረ፣ TB ታማሚ፣ pneumonia ታማሚ የነበረ ሰው ነው። ዛሬ ላይ ብታዩት በጣም የሚገርም ሰዓሊ ነው። የጉልበት ስራ ይሰራል። ሰዎች በእርግጥ ከዚህ ወደዚህ transform ያደርጋሉ ወይ ማለት በሚያዳግት ሁኔታ change የሚያደርጉ ሰዎች አሉ። So መቄዶንያን ስትረዱ ይሄን ይሄን እያሰባችሁ ብትረዱ ጥሩ ነው ብዬ አስባለሁኝ። እና የእኛን responsibility ነው በቃ እየሰራልን ያለው። እኛ ከብዶን ያቆምነውን፣ እኛ የጣልነውን ነው እያነሳልን ያለው። እና ከምንም ነገር በላይ መመስገን መደገፍ ያለበት ድርጅት ነው ብዬ አስባለሁኝ። So መቄዶንያ የሁላችንም ነው፣ የሁሉም ነው ሲባል just የሁሉምነቱን ማሳየት የምንችለው በስራ ነው፣ በተግባር ነው ብዬ አስባለሁ። ከዚህ በኋላ ህንፃው ላይም የሚገቡ ሰዎች አሉ። የሚገቡ ሰዎች አሉ ማለት የሚመገቡ ሰዎች አሉ፣ የአእምሮ ህሙማን አሉ፣ መድኃኒት አለ። አንተ ቅድም እንዳልከው just ሳሙናን ብቻ ማሰብ በራሱ፣ imagine አሁን መቄዶንያ የትኛውም ክፍል visit ስታደርጉ ሽታ አይሸታችሁ። ከ50% በላይ ግን ዳይፐር ተጠቃሚ ነው ግቢ ውስጥ ያለው። ዳይፐር ተጠቃሚ ያለ everyday ጠዋት ገላቸውን ይታጠባሉ። ጥፍር የሚቆረጥበት ቀን አለ፣ ፀጉር የሚቆረጥበት ቀን አለ። ለ8,000 ሰው 45 branch ኦች ላይ ይሄን ማድረግ በሰውኛ እጅግ በጣም የሚከብድ ነገር ነው አይደለ? So በቻልነው አቅም አሁን የተለያዩ ክልሎች ያላችሁ ሰዎች፣ አሁን እኛ የምናደርገው ብዙ ጊዜ ያው እዚህ main branch ኡ ላይ ወደ 750 ሙስሊም ነው ያለው እና mainly responsible የሆንኩትም ለእነዚህ ሰዎች ነው። So ክፍለ ሀገር ላሉ ሰዎች ግን ብዙ መድረስ አንችልም። So ረመዳን ሲሆን ግን ቴምር፣ የሾርባ እህል ምናምን ያገኘነውን በሙሉ እንልካለን። So ከምንልክ ግን በየሀገር ውስጥ ያሉ የመቄዶንያ branch ውስጥ ያሉ ሰዎች ሄደው visit ቢያደርጉ፣ መቄዶንያ ሲባል እዚህ አያት ያለው መቄዶንያ ብቻ አይደለም፣ የተለያየ ቦታ አለ። ከዚህም በኋላ 50ም 60ም branch የማስፋት ንያ ወይም እቅድ ያለው ድርጅት ነው። እና so አካባቢው ላይ ወይም ክልሉ ላይ ከተማው ላይ ያለውን ሰው በሙሉ visit ማድረግ ቢችል ጥሩ ነው ብዬ አስባለሁኝ።
በጣም ቆንጆ ወሳኝ የሆነ ነገር ነው ያነሳችልን።